ሳይንቲስት የክብር ዶክትሬት ዲግሪ ይሰጣል ዩኒቨርሲቲያችን። እኚህ ምሁር ማን ናቸው?
ክቡር አቶ ሙክታር ከድር በኢፌዴሪ ጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር እና የጅማ ዩኒቨርሲቲ ቦርድ ሰብሳቢ፣ የተከበሩ ዶክተር ፍቅሬ ለሜሳ የጅማ ዩኒቨርሲቲ ፕሬዚዳንት፣ ውድ የጅማ ዩኒቨርሲቲ የሴኔት አባላት፣ ውድ የልጆቻችሁን የዘመናት ውጤት በድምቀት ለመካፈል እዚህ የመጣችሁ የተመራቂ ቤተሰቦች፣ እንዲሁም ከዛሬ 4 እና 5 ዓመት በፊት ዛሬ ወላጆቻችሁ በተቀመጡበት መቀመጫ ላይ ሆናችሁ የእንኳን ደህና መጣችሁ የግንዛቤ ቀን ባደረግንላችሁ ዕለት እዚህ ፊት ለፊት የክብር ካባ ደርባችሁ ወላጆቻችሁ ደግሞ እናንተ የተቀመጣችሁበት ቦታ አበባ ይዘው ያጅቧችኋል ብለን ነግረናችሁ ነበር። ይኸው የገባችሁት ቃል ተፈጸምና ያልነው ነገር ልክ ሆኖ ይኸው ያየናችሁ ውድ ተመራቂዎች እንኳን ለዚች ቀን አደረሳችሁ። የዛሬውን የእናንተን የምረቃ ቀን እጅግ ያማረና ታሪካዊ እንዲሆን ተፈቀደና የእናንተን የድል ቀን ሊያደምቅላችሁ አንድ ታላቅ ሰው አትላንቲክን አቋርጦ ከምድር አሜሪካ ከፊት ለፊታችሁ ይገኛል። ይህ ሰው ሲወለድ የተሰጠው ስም እደግ ተመንደግ የሚል ትርጉም ይዞ ኖሮ በስነ አካሉ ግዝፈትም ሆነ በስነ አእምሮ ብቃቱ ጣራ የሚነካ ሊሆን እንደሚችል ተተንብዮለት ኖሮ ስሙን ሆኖ ተገኘ። የዚህን ሰው የታሪክ ፍሰት ሙሉ የሚያደርገው ግን በመጀመሪያ አንዲት ሴት አብራ ስትጠቀስ ነው። ከአዲስ አበባ 62 ኪሎ ሜትር ራቅ ብሎ ኦሎንኮሚ በምትባል አነስተኛ ከተማ ነዋሪ የነበረች፣ ከጀምጀም ውሃ በጀርባዋ እየቀዳች ጠላ ጠምቃና እንጀራ ጋግራ በመሸጥ የምትተዋወቀዋ ወይዘሮ ቱቱ አያሌው የመጀመሪያውም የመጨረሻውም ለሆነው ልጇ የሕይወቱን መሐንዲስ ነበረችና ይህቺ ሴት ብቻዋን ሆና የእሷንና የልጇን የኑሮ ውጣ ውረድ ለማሸነፍ ከምታደርገው ትግል ባሻገር የልጇን የወደፊት የሕይወት ሐዲድ በተቃና መልኩ እንዲዘረጋ ያልከፈለችው መስዋዕትነት አልነበረም። ቄስ ትምህርት ቤት ስታስገባው ካሉት ልጆች በልጦ የተሰጠውን ሙልጭ አድርጎ ያነበልባል። በትንሿ ከተማ ዘመናዊ ትምህርት አስኳላ ደግሞ የለም። ዘመድ ያለው ወደ የዘመዱ እየወሰደ ልጁን ይልካል። አንድያ ልጇን ነጥላ በመላክና ያለ ትምህርት እንዳይቀር በመስጋት ፈተና የሆነባት ይቺ ባለሙሉ ወኔ እናት በጭንቀት ውስጥ እያለች አንድ ባለሀብት ልጆቻቸውን በግል በቤታቸው አስተማሪ ቀጥሮ ለማስተማር ሲሰናዱ ሌሎቹም ሀሳቡን አዳብረውና ቤት ተከራይተው አስተማሪዎች ቀጥረው ዘመናዊ ትምህርት እንዲጀመር አደረጉ። በዚህ ክስተት የተደሰተው ብላቴና ልጇን ወደኋላ ይኸው ለታይ ትምህርት ቤቱ በክፍያ የሚያስረው ይቺ እንደምትተዳደረው ከልጆ ይህ በዚህ እናት ከገቢዋ ቀንሳ በቀን 0.67 ሳንቲም ካጠራቀመች ብቻ ነው። ምክንያቱም የወር ክፍያው በወር 2 ብር ነበረ። ስለዚህ አልቻለችም። በሀዘን ታገዘኝ፣ አሁን አልችልም ማለችው። ስለዚህ በገዛ ሀገሩ የትምህርት የበይ ተመልካች ሆኖ እሱ ከብት እያገደ የገዛ ጓደኞቹ ABCD ሲያነበልቡ ምን ይዋጠው? ከትምህርት በኋላ እኮ አብረውት ይጫወታሉ። 2 ብር እንዴት ብዙ ነው! ይህ 2 ብር ለትምህርት ክፍያ አጥቶ የነበረው ሰው ይኸው ዛሬ በመካከላችን አለ። ሚሊዮኖችን ከረሃብና ከቸነፈር ነፃ አውጥቶ የገዛ አህጉሩን የታደጋት የቁርጥ ቀን ሳይንቲስት ተብሎ የዓለምን የምግብ ፕሮግራም ሽልማት ከ250 ሺህ ዶላር ጋር የተሸለመው የዓለም ሎሬት ፕሮፌሰር ገቢሳ እጀታ የክብር በዓላችን ፈርጥ በመሆን ከመካከላችን ተገኝቷል። ከ70 በላይ ለሆኑ ሀገር አቀፍና ዓለም አቀፍ ድርጅቶች የሙያ አገልግሎት በአማካሪነት የሚሰራውና ከ200 በላይ ዋቢ መጽሐፍትን ያሳተመው፣ ከ17 በላይ ታላላቅ ሽልማቶችን የተሸለመው፣ እውቀትን ከዓላማ ጽናት ጋር ሳይነጣጠል የሚተገብረው የምርምር ሰው ሎሬት ገቢሳ እጀታ የዛሬው ታላቅ እንግዳችን ነው። ቅድም በጠቀስኳት በኦሎምፒክ ከተማ በ1958 የተወለደው በ8 ዓመቱ ወላጆቹ በመለያየታቸው እሱን የማሳደግ ዕጣ ፈንታ በእናቱ በወይዘሮ ሙቱ አያሌው ላይ አረፈ። በ2 ብር እጦት ከትምህርት ገበታ በሚፈልገው ሰዓት ባለመቅረቡ ሲቆጭ የነበረው ብላቴና በመጨረሻ እናቱን አልቅሶና አስቸግሮ ትምህርት ቤት እንድታስገባው ሲማጸናት አንጀቷ ያልቻለው እናት ወደ ትምህርት ቤት በመሄድ ችግሩን አስረድተው የወር ክፍያው 1 ብር እንዲሆንለት ተደርጎ እስከ ሶስተኛ ክፍል ከተማረ በኋላ ለተጨማሪ ትምህርት ወደ ሌላ ከተማ መሄድ ግድ ይሆንበታል። ስለዚህ 20 ኪሎ ሜትር ርቀት ላይ ወደምትገኘው አዲስ ዓለም ከተማ ዘመድ በመቀመጥ አርብ ማታ ተመልሶ እንደገና እሑድ በየሳምንቱ 20 ኪሎ ሜትር እየተመላለሰ ትምህርቱን እስከ ስምንተኛ በደረጃ እየቀደመ ያጠናቅቃል። ዳቦ ለሳምንት እንድትበቃ በመከፋፈል ነበር።
በዚህ ሁኔታ ሞራሏ የተደሰተው እናት ድጋፏን የተቻላትን እያደረገች ማስቀጠል ነበረባት። የሚቀጥለው የትምህርት አቅጣጫ አምቦ ከተማ ስለሚሆን ሌላ ሀሳብ ተጋረጠባቸው። እናቱን ያማክራታል። እዚህ እስከ 8 ነው ያለው ትምህርት፣ ከዚህ በላይ ደግሞ የግድ አምቦ መሄድ አለብኝ፣ እዛ ደግሞ ዘመድ የለንም፣ የት እቀመጣለሁ ይላታል። መለኛዋ እናት ያቀረበችው መላ በዓለም የድንቃ ድንቅ መዝገብ እንኳን ሊገኝ የማይችል በተፈጥሮ የተካነ ከልብ የመነጨ ዘዴ ነበር። ምን ችግር አለው ታዲያ? የአምቦ ሕዝብ ጠላ ይጠጣ የለ እንዴ? እዛ ሄደን ቤት ተከራይቼ ጠላይን እየሸጥክ ትምህርትን ትጨርሳለህ ነበር ያለችው። በጣም ነበር። የገቢሳ እጀታ መክሊቱ የሚቀናበት ጊዜ ኖሮ ከቤተሰቡና ጓደኞቹ ጋር በተደረገ ምክክር፣ በተለይም በእናቱ ግፊት በወቅቱ ከኦክላሆማ ዩኒቨርሲቲ ጋር በትብብር በተከፈተው የጅማ የእርሻ ቴክኒክ ትምህርት ቤት በመግባቱ እናት እፎይ አለች። ከትምህርት ቤቱ በከፍተኛ ማዕረግ የተመረቀው ገቢሳ ቀጥሎም እንደ አውሮፓ አቆጣጠር በ1973 ከሀረማያ ዩኒቨርሲቲ በ plant science በከፍተኛ ማዕረግ ይመረቃል። በሀረማያ የ plant science ትምህርቱ በምታዩት በመለሎ ቁመቱ የተክሎችን ዘር ቀንበጥ ያለምንም ስጋት መቀንጠሱ ብቻ ሳይሆን በዚህ ቁመቱ የዩኒቨርሲቲውን አልፎም የብሔራዊ የቅርጫት ኳስ ተጫዋች በመሆን ሁለገብ ክህሎት ለማሳየት ደከመኝ ሰለቸኝ የማይል ነበረ። ከዚያም ከፐርዱ ዩኒቨርሲቲ ባገኘው scholarship እንደ አውሮፓ አቆጣጠር በ1976 በ1978 የ PhD ትምህርቱን በ plant breeding እና በ genetics አግኝቷል። አሁን የወይዘሮ የሙቱ አያናው ተልእኮ ተሳክቷል። ከእንግዲህ የታሪክ መስራት ሪሌውን ዶክተር ፕሮፌሰር ሎሬት ገቢሳ ተቀብሎ ወደ ዓለም መድረክ መጥቷል። የዶክትሬት ዲግሪውን ከፐርዱ ዩኒቨርሲቲ ከተቀበለ በኋላ ከዓለም አቀፍ የአዝርዕት ምርምር ተቋማት በተለይም ከፊል በረሃ በሆኑ የ tropical አካባቢዎች ላይ ከሚሰራ የጥናት ኢንስቲትዩት ጋር በጋራ መስራትን ተያያዘ። በተለይም የተመራማሪነት ሚናውን የጀመረው ወደ አፍሪካችን በመምጣት በሱዳን ነበረ። በዓለማችን ከአምስቱ ዋና የአዝርዕት መደቦች ውስጥ የሚመደበውና 500 ሚሊዮኖችን ወሳኝ ምግብ የሆነውን ማሽላ ለክፉ ቀኑ ይደርስለት ዘንድ ሱዳን ጎረቤታችን የወጣት ሳይንቲስቱ የምርምር ማሳ ሆነችለት። በራሱ ድርቅን የመቋቋምና አካባቢውን የመልመድ ተፈጥሯዊ አቅም እንዳለው ቢነገርለት ማሽላ በተለይም አፍሪካ ውስጥ ባሉ ሀገሮች ወገንን የመታደግ ሁኔታ አደጋ ነበረ። እንግዲህ በደንባራ በቅሎ ቃጭል ተጨምሮ እንዲሉ አፍሪካ ባለባት የእርስ በርስ ጦርነት፣ ድርቅና መሃይምነት ላይ ተስፋ የሆነው ማሽላዋ እጎታ ሳይደርስ እዛው የሚጨለፍ ጊዜያዊ ማስታገሻ እየሆነ መጥቷል። በዚህ ላይ በመልካም አስተዳደር ተኮልኩሎ የሚሰፍርለትን ድርጎ ናፋቂ ከመሆን አላመለጠም ነበር። ለዚህ ነው እኮ የሀገራችንም ገበሬ ሲከፋው ማሽላዬን ወማ በላው፣ እንኳን ወማ ይብላው ለጎዴ፣ የሰው ነገር አትስማ ሆዴ ብሎ ያቀነቀነው። ለዚህ አህጉራዊ ችግር የቁርጥ ቀን ደራሿ የሆነ ወጣት ተመራማሪ ባሳለፋቸው የ5 ዓመት የምርምር ውጤት የሱዳን የበረሃ አየር ንብረትን መቋቋም የቻለና አመርቂ የምርት ብቃት የታየበትን የገበሬዎችን ሕይወት የቀየረ ሀጂን ዶሮዋን በተባለ ድርቅ ተቋቋሚ hybrid ማሽላን በማግኘት ከቀድሞ ከነበረው 150% እጥፍ ምርት በሀገሬው አምራቾች እንዲመረት አድርጓል። ከዚያም በዩኤስኤድ በተገኘ ፈንድ ብሔራዊ የዘር ማምረትና ማከፋፈል ዘዴ በመፍጠር ሺዎችን በሚሊዮን ሄክታር እንዲያመርቱና ይህንን ድቅላ ዘር በብዛት በማምረት የ commercial seed industry እንዲስፋፋ የሳይንቲስትነት ሚናውን ጀምሮ በድል የከፈተው የዛሬው እንግዳችን ሳይንቲስት ሎሬት ገቢሳ እጀታ በተለየ መልኩ የማሽላ ጠላት የሆነውን አረም፣ በእንግሊዝኛው አጠራር ስትራይጋ ወይም ሟርተኛው አረም ተብሎ የሚጠራውን ጠንቀኛ ጠላትን ከከርስ ማሳ ካልጠፋ የማሽላን ድርቅ መቋቋም ችሎታ ብቻ ምርታማነትን እንደማይጨምር የተገነዘቡ ሌላኛው ተመራማሪ በስትራይጋ ላይ ዘመቻውን ቀጠለ። ስትራይጋ ወይም ሟርተኛው አረም ተብሎ የሚጠራው ጥገኛ አረም የላይ ገጽታውን በሚያማምሩ ሐምራዊ አበባዎች አሳምሮ የምድርን ምንጣፍ ለማድመቅ የመጣ ውብ ተክል ሆኖ በመቅረብ ውስጥ ለውስጥ በስሮቹ አማካኝነት ማሽላን አመንምኖና ጠውልጎ ከጥቅም ውጭ የሚያደርግ እውነትም ሟርተኛው አረም የተባለለት ጥገኛ ተክል ነው። ይህ በእንዲህ እንዳለ የሳይንቲስታችን ብቃት በከፍተኛ ሁኔታ የታየው ይህ አረም ከአንድ ተክል ወደ 500,000 ዘሮችን መበተን የሚችል፣ ዘሩም ከ10 እስከ 20 ዓመት በአፈር ውስጥ ሊቆይ የሚችል ሲሆን ዘሩ በዋናው ተክል ስር ውስጥ በመብቀል የዋናውን ተክል ስር ሙሉ በሙሉ በመውረር የተክሉ ስር ከላይ ጠባብ ከስር እየሰፋ በመሄድ የደወል ቅርጽ አስመስሎት ሙሉ በሙሉ በመቆጣጠር ከጥቅም ውጭ የሚያደርግ የአረም አይነት ነው። ስለዚህ ይህንን አደገኛ አረም ለማጥፋት እንደገና ወደ ፐርዱ ዩኒቨርሲቲ በመመለስ ይህንን በተለምዶ የነበረውን አረሙን የማጥፋት ዘዴ በሳይንሳዊ መንገድ ድል ለመንሳት ከተመራማሪ ጓደኛቸው ጋር በመሆን ምርምራቸውን በመቀጠል በስትራይጋና በማሽላ መካከል ያለውን ኬሚካላዊና መሰረታዊ ዝምድና በተናጠል በማውጣትና ማሽላ ድርቅ ተቋቋሚ ብቻ ሳይሆን ለስትራይጋ የማይገበር የማይበገር አሸናፊ ሆኖ የሚወጣ ማድረግ የሚያስችል የተሳካ ምርምር ውጤት በማውጣት ዓለምን ያስደነቀው ምርጥ ዘር በምርምራቸው ከማውጣት አልፎ የአፍሪካን ማሳዎች በፍጥነት እንዲተዋወቅ በማድረግ ማራኪ ውጤት በማምጣቱ እንደ አውሮፓ አቆጣጠር በ1994 8 ቶን ድርቅን ተቋቋሚና ለስትራይጋ የማይበገረውን ከዩኤስኤድ ጋር በተደረገ ትብብር ለ12 የአፍሪካ ሀገሮች እንዲዳረስ በማድረግ የቁርጥ ቀን የአህጉራችን የወገን ደራሽነቱን አረጋግጧል። 20 ኪሎ ሜትር ከኦሎንኮሚ እስከ አዲስ ዓለም የተመላለሱት እግሮች ዛሬ ዓለምን አዳርሰዋል። በወር 2 ብር ለትምህርት ቤት አጥቶ የነበረው ብላቴና ለሚሊዮኖች ተርፏል። አልፎም የ250 ሺህ ዶላር ተሸላሚ ሆኗል። የብዙ የሳይንስና ፕሮግራም review panel ኦች የኮሚቴ አባል ነው። አያሌ ምርምርና የእድገት ድርጅቶችን ያማክራል። የዓለም አቀፍ የግብርና ምርምር ማዕከሎች አብረው ይሰራሉ። የሮክፌለር ፋውንዴሽን፣ የምግብና የእርሻ ድርጅት ፋኦ፣ የአላያንስ ግሪን ሪቮሉሽን የክብር አባል ነው። ከሮክፌለር እና ከጌትስ ፋውንዴሽን ጋር ይሰራል። የሳይንስ ካውንስል፣ የሳሳካዋ ግሎባል የቦርድ አባል ነው። ሎሬ አግሮኖሚ የእነዚህ ሁሉ fellowship አባል ነው። መጥቀስ እስኪያቅተን ድረስ የብዙ ሽልማቶችን ሜዳሊያ አጥልቋል። ከሁሉም ደግሞ የ2009 የ World Food Prize ተሸላሚ ከመሆኑ በላይ ከክቡር ፕሬዚዳንት ግርማ ወልደ ጊዮርጊስ የሀገራችን የብሔራዊ ጀግና ሽልማትን አግኝቷል። ይህ ሰው በፕሬዚዳንት ኦባማ Board for International Food and Agriculture Development BIFAD ፕሬዚዳንት እንዲሆን የተመረጠው የዛሬው እንግዳችን ፕሮፌሰር ገቢሳ እጀታ ዛሬ ቀድሞ በተማረበት ሀገር በጅማ ከ2390 ተመራቂዎች ከ3000 በላይ በሆኑ የተመራቂ ቤተሰቦች በጅማ ዩኒቨርሲቲ የመማክርት አባላት ፊት የበዓላችን ፈርጥ ሆኖ ተገኝቷል። በህብረተሰብ አቀፍ ፍልስፍና የህብረተሰቡን ችግር ፈቺ ምርምር ስራዎችን በመማር በማሰልጠንና አገልግሎት በመስጠት በሀገሪቱ መሪ በአፍሪካ የታወቀና በዓለም የተከበረ ከፍተኛ ትምህርት ተቋም ለመሆን የሰነቀው ጅማ ዩኒቨርሲቲያችን የዚህን የቀድሞ ተማሪ የዛሬው የዓለም ሳይንቲስት የሆነውንና በምርምር ብቃቱ ሀገራችንን ያስጠራ፣ ለሚሊዮኖች ህዝቦች ረሃብን የታደገ፣ ፈረንጆች the voice of poor የሚሉት እንዲሁም በሂላሪ ክሊንተን ሲወደስ የዚህ ሰው ምርምር በአንዲት የሙከራ ሁዳድ ላይ ሳይሆን በሚሊዮኖች ሄክታር ላይ ስራው የተፈተነ ተብሎ የተወደሰለት ምርጥ የዘመናችን ሳይንቲስት ይህንን ታላቅ የዓለም አበርክቶትን በአካዳሚካዊና በሳይንሳዊ ፈለጉ ከመረመረ በኋላ የጅማ ዩኒቨርሲቲ ሴኔት ሰኔ 21 ቀን 2004 በጉባኤ በወሰነው መሰረት ለፕሮፌሰር ገቢሳ እጀታ በሳይንስ የክብር ዶክትሬት ከነሙሉ ክብሩና ግዴታው ጋር እንዲሰጥ ወስኗል። በመሆኑም የተከበሩ ዶክተር ፍቅሬ ለሜሳ የዕለቱን የክብር እንግዳ በማጀብ የክብር ዶክትሬት ዲግሪውን ፕሮግራም እንዲያስፈጽሙ በታላቅ አክብሮት አመሰግናለሁ።
ሚኒስትር ቢሮ የካቢኔ ጉዳዮች ሚኒስትር፣ የጅማ ዩኒቨርሲቲ ቦርድ ሰብሳቢና የዕለቱ የክብር እንግዳ ለፕሮፌሰር ገቢሳ እጀታ። ክቡር አቶ ሙክታርን እናመሰግናለን። በመቀጠል ክቡር ፕሮፌሰር ገቢሳ እጀታ እዚህ ላላችሁት ምሩቃኖች